ኩዊንስ ሱፐርማርኬት ምርቶችን በተመጣጣኝ ዋጋ ለሸማቾች ማቅረቡን አጠናክሮ እንደሚቀጥል አስታወቀ። ሱፐርማርኬቱ 11ኛ ቅርንጫፉን በለሚ ኩራ ክፍለ ከተማ ከፍቷል። ቅድስት ማሞት ተጨማሪ አላት።
ከዚህ በፊት ግለሰብ ሱቅ ነበር የምሰራው ተቀጥሬ። አሁን እዚህ በፈረቃ ነው የምንሰራው። ተማሪ ነኝ፣ የኮሌጅ ተማሪ ነኝ። Shift ኤን ተጠቅሜ እማራለሁ። በጣም ደስተኛ ነኝ። በጣም ደስ ብሎኛል። እኛም አካባቢ በመሆኑ ቅርብ ነኝ፣ ያን ያህል አይርቀኝም። አሁን እኔ ከምማረው ነገር ጋር እዚህ የሚሄድ ስራ አለ። ትምህርቴን ስጨርስ አድጋለሁ፣ አሪፍ ቦታ እገባለሁ።
በአካባቢያቸው ሱፐር ማርኬቱ መከፈቱ በተመጣጣኝ ዋጋ ምርት ለማግኘት እንደሚረዳቸው ሲገበያዩ ያገኘናቸው ይገልጻሉ።
የግብርና ምርቶች የፍራፍሬዎችን ትኩስ ትኩስ እና ያው በተሻለ ዋጋ እናገኛለን ብዬ ተስፋ አረጋለሁ እና ከዚህ በፊት ያው ኩዊንስን ለማግኘት ወደ ላምበረት አካባቢ እዛ ነበረ የምንሄደው። እዚህ አሁን እዚህ መከፈቱ ያው ከጊዜም ከ cost ም አንጻር የተሻለ ነው ብዬ ነው የማስበው።
ኩዊንስ ሱፐር ማርኬት በ2002 ዓ.ም በሼህ መሐመድ ሁሴን አሊ አላሙዲ ሲከፈት ገበያን ለማረጋጋት በማሰብ ነው። እንደ ቤተሰብ በሚል መርህ ዛሬ ላይ ኩዊንስ ሱፐር ማርኬት የቅርንጫፉን ቁጥር 11 አድርሷል። ገበያ የማረጋጋት ስራውንም አጠናክሮ ቀጥሏል ይላሉ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ።
የገበያ ክፍተቶችን ለመታደግ ሚድሮክ ብዙ ለሸማች የሚሆን ምርት ስለሚያመርት የተቋቋመ ድርጅት ነው። ይህን ድርጅት እንደጀመርን በነበሩት አራት ቅርንጫፎች ይህን ተልዕኮ እንዲወጣ አድርገን ውጤታማ ስራ ስለተሰራበት በማስፋፋት ተደራሽ እንዲሆን ለሁሉም አካባቢ ለማድረግ በ10ሩም ክፍለ ከተማ ወደ 30 ቅርንጫፍ እንከፍታለን ብለን አልመን ተንቀሳቅሰናል። አሁን ላይ ዛሬ 11ኛውን ቅርንጫፍ እንመርቃለን። ከ10ሩ ክፍለ ከተሞች ዘጠኙ ላይ አለን። እነዚህ ድርጅቶቻችን ሁሉም ጋር መድረሳቸውን ይቀጥላሉ።
የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ታረቀኝ ገመቹ የኩዊንስ ሱፐር ማርኬት ኑሮ ውድነትን ከመቀነስ አንጻር ጉልህ ሚና መጫወቱን አስታውሰው የቅርንጫፉ መከፈት ያለው አስተዋጽኦ ከፍተኛ ነው ብለዋል።
ሚድሮክ ኢንቨስትመንት ግሩፕ አንዱ ዋነኛው ተዋናይ ሆኖ አዲስ አበባ አስተዳደር ላይ ዋጋ እንዲረጋጋ፣ ተመጣጣኝ ዋጋ አገኝቶ በቅርብ ቦታ አንደኛ ተመጣጣኝ ዋጋ እንዲያገኙ የማድረግ፣ ሁለተኛ ደግሞ ተደራሽነቱ የማስፋት ሁኔታን ብታይ።
ኩዊንስ ሱፐር ማርኬት በ9 ክፍለ ከተሞች 11 ቅርንጫፎች ያሉት ሲሆን በቅርቡ ተጨማሪ ለመክፈት እየሰራ ነው ተብሏል።